ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ጀምሯል። ለዕለቱ የያዝናቸውን አዳዲስ መረጃዎች ከኢትዮ ኒውስ ነጻ አንደበት ዝግጅት ጋር በመቆየት እንድትከታተሉ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር እንጋብዛችኋለን። በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ በቀጥታ መረጃዎችን ለተመልካቾቻችን ወደ ማቅረቡ ላይ።
ጥሩ በላይ አመሰግናለሁ። የተለያዩ መረጃዎችን ይዘናል። ወደ ሽሬና አዲግራት ዙሪያ ያሉ መረጃዎችን ማስቀደም እንጀምራለን። እንግዲህ ዛሬ ከተሰሙት ዜናዎች መካከል በላይ ሽሬ ከተማ አቅራቢያ የወገን ጦር መድረሱን ነው እየሰማ ነው። ይህንን ተከትሎ ህወሓት የመጨረሻ central command እያለ የሚጠራውን እና መቀሌን እና ዙሪያውን ይጠብቅልኛል ያለውን ኃይል ማሰለፉን ሰምተናል። ሆኖም ግን ብዙ የተሳካለት አይመስልም። ሽሬንም ከተማ ህወሓት የመከላከል አቅም እንደሌለው ነው እየሰማን ያለ ነው። በሁኔታዎች ተለዋዋጭ መካከል በሽሬ አንዳንድ አካባቢዎች በተለይ ከ5 እስከ 7 ኪሎ ሜትር ባሉ ቦታዎች ላይ የወገን ጦር መድረሱን ነው እየሰማ ነው። ምናልባት እስካሁን ባለው ሁኔታ ወደ ሽሬ ከተማ ዘልቆ የመግባት እድል ይኖረዋል። ያው በጦርነት ውስጥ ሁኔታዎች ተገቢ የሆኑና ከተማ ውስጥ ደግሞ የንጹሐን መኖሪያ ከመሆኑ አንጻር ጥንቃቄ የሚወሰድ ካልሆነ በስተቀር ከሰዓታት በታች በሚገመት ሁኔታ ውስጥ ነው እንግዲህ የሽሬ ከተማ ለወገን ኃይል ያለው ቅርበት የሚል መረጃ ነው የሰማ ነው። ትላንት ከሰዓት በኋላ አዲዳሮ ተብሎ የሚጠራው አካባቢ ከሽሬ 29 ኪሎ ሜትር የሚገኝ ቦታ ነጻ ወጥቶ ነበረ። አዳሩን እንግዲህ ምናልባት እነዚህ የሽራሮ የና አዲ ሀገራይ የና አዲ ነብሪት ዕጣ ፈንታ ገጥሟት ሽሬም ነጻ የመሆን እድል አላት ብለውናል የመረጃ ምንጮቻችን። ምናልባት እንግዲህ የተለየ ነገር የሚኖር ከሆነ በሌላ የመረጃ ሰዓት በዝርዝር የምንመለስበት ይመስላል። አሁን እንግዲህ ሽሬ ላለፉት 2 ሳምንታት በሚባል ደረጃ በላይ ሽሬ ዛሬ ነጻ ወጣ፣ ሽሬ ገባ ምናምን የሚባል ሲባል ነበር በሌሎች ማህበራዊ ሚዲያዎች ላይ። እሱ ላይ ያው ማረጋገጫ የሌላቸው የምኞት መረጃዎች ነበሩ። አብዛኞቹ ምኞት ናቸው። እንግዲህ ያው አካባቢውን መከላከያ ድል
ኦፊሴላዊ በሆነ ከማንም ወገን ያልተደመጠ ነበር። በእርግጥ
አዎ፣ እስካሁን ባለው የኢትዮ ኒውስ መረጃ ግን በሽሬ ዙሪያ ያሉ አካባቢዎች እነሱ ነፃ መውጣታቸውን ነው እየሰማ ነው። ይሄ ማለት ደግሞ ለሽሬ ትልቅ ተገማች እድል ይዞ ይመጣል ማለት ነው። አዲግራትም በተመሳሳይ ነው። ሰሞኑን አዲግራት ከተማም በአማካኝ እርቀት ከበባ ውስጥ ወይ ደግሞ የ range ውስጥ ነበረች እያል ነበረ። ተመሳሳይ አሁንም ወደ አዲግራት የሚያስገቡ መንገዶችም ነፃ እየወጡ ነው የሚሉ መረጃዎች አሉ። እንግዲህ ከአዲግራት በፊት ኢሮብ ተብሎ የሚጠራው አንድ ወረዳ አለ በላይ ይሄ ልዩ ማንነት ያላቸው ናቸው። እነዚህ ነፃ መውጣታቸውን እና እንደውም በዛ ላለው የወገን ኃይል ድጋፍ እያደረጉ መሆናቸውን ሁሉ እየተገለጸ ነው። ሽሬና አዲግራት በዛሬው ሁኔታ ይህን የሚመስሉት በላይ ሌላው አስከፊ የሚባለው ዜና በላይ ምንድን ነው? ህወሓት የሽሬን፣ የሽራሮን፣ የአዲ ሀገራይን፣ የአዲዳሮን እና የአዲ ነብሬትን ህዝቡን ሰብስቦ ወደ ደደቢት በረሃ ውጡ፣ ይመታችኋል፣ የመከላከያ ሰራዊት ሲመጣ ይመታችኋል የሚል ፕሮፓጋንዳ በመንዛት ከተሞቹን ባዶ ነው ያደረጋቸው ህዝቡ በዛ እና ደደቢት አካባቢ አሁን የወሰዱት ህዝቡ ላይ ህጻናት፣ እናቶች የወባ ወረርሽኝ ተከስቶ በከፍተኛ ሁኔታ እያለቁ ነው የሚል መረጃ ነው ያለው። እንግዲህ ከዚህ በመነሳት እጃቸውን የሰጡ ወደ ከተሞች በተለይ ሽራሮ አካባቢ እጃቸውን የሰጡ የህወሓት ታጣቂዎችም ይህንን ነው እየመሰከሩ ያሉት እና በጣም በርካታ ህዝብ ነው ወደዛ የወሰዱት። ያው ህዝቡን ማገቻ አድርገውታል እና ማስፈራሪያም አድርገው በዛ ልክ ከተሞቹን ወና እያደረጉ ነው የሚል ነገር ነው ያለውና ይሄ ጉዳይ የሚመለከታቸው አካላት እንዲያውቁት ከመከላከያ ሰራዊቱ ባህሪ አንጻርም ቢሆን በዛ ልክ እነሱ በሚሉት ልክ የፕሮፓጋንዳ ሰለባ እንዳይሆን የሚያውቁት መከላከያ ሰራዊት ነው። የትግራይ ህዝብ የኢትዮጵያ መከላከያ ሰራዊትን በውል ያውቀዋል። ምናልባት ከሌላው ኢትዮጵያዊ በተለየ ሁኔታ መከላከያ ሰራዊት ቅርበት አለው ከተባለ ከትግራይ ህዝብ ጋር ነው ኑሮውም እድገቱም እና ስለዚህ ይሄ ሰራዊት በዚህ ልክ ማስፈራሪያ ሆኖ ህጻናትና እናቶች በረሃ ውስጥ ተወስደው ማገጃ ሊሆን ይችላል። ለአራት ሰዎች አንድ በቆሎ ራስ ከማሳ ላይ ተወስዶ ይህን በልተው እንዲያድሩ እየተደረጉ ነው። እንግዲህ ምን ያክል አስከፊ ሁኔታ እንዳለ መገንዘብ ይቻላል። በላይ ምናልባት እንግዲህ ይህን የሚመለከተው መንግስትም ነጻ በወጡ አካባቢዎች ላይ በፍጥነት የሚሰራው ስራ ካለ እዛ አካባቢ ያሉ ንጹሐንን መታደግ ይቻላል። ካልሆነ ደግሞ ህወሓት በዚህ ሁኔታ ወደ ታጣቂነት እየለወጠ ማህበረሰቡን አሁንም ሌላ ቀውስ መፍጠሩ የማይቀር ነው የሚሆነው እና ይሄ ግምት ውስጥ እንዲገባ አብራችሁ አድርሱልን ብለዋል የመረጃ ምንጮቻችን። ትላንትና አዲ አሮ ተብሎ የሚጠራው አካባቢ ላይ ማታ የወገን ኃይል ሲገባ በጣም ጥቂት ሽማግሌዎችን ብቻ ነው ከተማው ውስጥ ያገኟቸው። ለምንድን ነው እንደዚህ ሲባሉ ሰውን በዛ መንገድ አስፈራርተው ይዘውት ሂዱ ነው። ግን አሁን ወደ ሽራሮ ተመልሶ የመመለስ እንቅስቃሴዎች አሉ። ተመልሶ የመጡት ሰዎች ደግሞ በአግባቡ መልሶ የማቋቋም፣ የማስተናገድ፣ የደህንነት ዋስትናቸውን የመስጠት ሁኔታው ተጠናክሮ የቀጠለ መሆኑን ይህንንም አብራችሁ አስተላልፉልን ያሉ አሉ። ሌላው ወደ አዳርቃይ ስንመጣ በላይ በዚህ በኩል የተሰማው ዜና ደግሞ ከዛኛው ግልባጭ ነው። ከታች ከቡያ አካባቢ የነበረው ጦርነት ወደ አዳርቃይ ከተማ እየተጠጋ ነበር ምሽቱን የሚል መረጃ አለ። ምናልባት አዳርቃይ ከተማ ዙሪያ ላይ ጦርነት አለ። እስካሁን ድረስ ወደ ታች ወደ ማይጠብሪ፣ ወደ ማይልሃም፣ ወደ ምዝክር የነበረው ጦርነት በተለዋጭ ሁኔታ ወደ አዳርቃይ ተመልሶ ወደ አዳርቃይ ከተማ ተጠግቷል የሚል ነገር ነበረ እና የህወሓት ታጣቂዎች ወደ ከተማ ተጠግተዋል የሚል መረጃ ነው የምናገኘው። በጠቅላላ ተገማች ሁኔታ ይህንን ስናየው በላይ ከውጊያ አንጻር እንደዚህ ሊገለጽ ይችላል። ወደ አዳርቃይ ከተማ የህወሓት ታጣቂዎች ተጠግተዋል ተብሎ ሊገለጽ ይችላል። ከጦርነቱ አንጻር ግን ከጀርባ አሁን ሽሬ ነጻ የሚወጣ ከሆነ ይሄኛው መስመር ከአዳርቃይ ወደ ሽሬ የሚሄድ ስለሆነ ይሄ እዚህ ያሉት እዚህ ግባ የሚባል አይኖራቸውም። ከተከዜ ወደ ያሉት ወይ እጅ መስጠት ሊሆን ይችላል ዕጣ ፈንታቸው እና በዚህ አካባቢ ያለው እንቅስቃሴም በሽሬ ነፃ መውጣትና ለመውጣት የሚወሰን መሆኑን ነው እየሰማ ነው። ከውጊያና ከአሁናዊ ሁኔታ አንጻር ግን አዳርቃይ አካባቢ ይህንን የመሰለ ሁኔታ እንዳለ ነው እየሰማ ነው። ሌላው ወደ ቆቦና አካባቢው ስንመለስ ቆቦና አካባቢው አሁንም ረፋዱንም የከባድ መሳሪያ ድምፅ በየአካባቢዎቹ የሚሰማ እንደሆነ ነው የሰማ ነው። በአራቱም ግንባሮች የጉራፋፍ በለጎ ተራራ ባለው እንደዚሁ ደግሞ በአርበትና በተኩለሽ በኩል ያሉትን ስንመለከት በጉራፋፍ ወደ ባቡር መንገድ አካባቢ ያለው ማስተካከያ ተደርጎበት ማምሻውን ዛሬ ረፋዱን በዛ በኩል ያሉትን ታጣቂዎች ወደኋላ የማባረር ስራ እየተሰራ ነው የሚል መረጃ አለን። ከሀራ ወደ ጎብዬ አቅጣጫ ማለት ነው። ይሄ ምስራቃዊ የራያ ደግሞ ከዋናው መንገድ በቀኝ በኩል ያለው ነው። በላጎ ተራራን ይዞ ወልዲያ ላይ ጫና ለመክተት ሲሞክር የነበረው የህወሓት ታጣቂ ከዚህ ተራራ ላይ ለ3 ሳምንታት ያክል ቆይተዋል። አሁን እዚህ ተራራ ላይ መቀመጣቸው የማይጠቅም ሆኗል፣ ልክ ሌላ ቦታ እንደሆነ ሁሉ። ምክንያቱም በአርበት በኩል ወደ ሮቢት ያሉት መስመሮች በወገን ኃይል ቁጥጥር ስር ስለሆኑ እዚህ ያሉት ባሉበት ሁኔታ እንግዲህ ወይ የመከበብ ወይ እጅ የመስጠት ዕጣ ፈንታ ነው የሚኖራቸው። ግን ተራራው ላይ ሆነው ወልዲያንም ወደ ታች ያለውን ዋናውን መንገድም ጫና ውስጥ ከተው የነበረውና ወደፊት ሲያማትሩ የነበረው ወደ ደጋማ ወይ ድልባፋፍ የነበሩ ታጣቂዎች ዕጣ ፈንታቸው በዚህ ልክ ሆኗል። እንግዲህ የተለየ ነገር ካልመጣ በስተቀረ ከጀርባ ከበባ ውስጥ መግባታቸውን ነው እየሰማን ያለ ነው። በአርበት ተራራ በኩል ያለው እንግዲህ ከዚህ እስከ ቀይ አፈር ቀይ አምባ ድረስ ያሉት ይሄ በተለይ አርበትን አካባቢ እንደ ማዘዣ ጣቢያ አድርገው ለረጅም ጊዜ ሲጠቀሙበት ነበረ የህወሓት ታጣቂዎች። በዚህም እንግዲህ ወደ 6 የሚሆኑ ምሽጎቻቸውም ተሰባብረዋል። እንግዲህ በአጭር ጊዜ ትልልቅ ጉድጓዶችን ቆፍረው እንደ ምሽግ ይጠቀሙባቸው ነበር። እነሱ ሁሉ ተሰብረው በወገን ኃይል ቁጥጥር ሆነው እነ ታጣቂዎቹ ዕፀ በለስ ተብለው ወደሚጠራ ቦታ ወደኋላ እንግዲህ የተረፉት ወደኋላ ሸሽተው አምልጠዋል የሚል መረጃ ነው ያለው። ይሄ እንግዲህ ለሮቢት ትይዩ የሆነ ቦታ ነው ተብሎ የሚወሰደው። ሌላው ይሄ ቃሊም ሰንደይ በር ተብሎ የሚጠራው አካባቢ አሁን የተኩስ ድምፅ ይሰማል። ምናልባት እንግዲህ ከላይኛው ከበላጎ ተራራ ጋር እና ከአረፋ ጊዮርጊስ ጋር ካሉ ትይዩ ቦታዎች ጋር የሚታይ ነው። ሌላውና አራተኛው ይሄ ተኩለሽ ቀይ አፈር የሚባሉት አካባቢዎች እነዚህ አካባቢዎች እንግዲህ ነፃ ወጥተዋል የሚል አለ። ይሄ ደጋማው አካባቢ ያለው በአጠቃላይ ሲታይ ሁለቱም ከመስመር በላይ ያሉት የተኩለሽም የአርበትም ወደ ደጋው ያሉት እጅግ በጣም ጥሩ በሚባል ሁኔታ ነው። ለረጅም ጊዜ ተራራማ አካባቢውን ይዘው ወደ ታች ጫና ሲፈጥሩባቸው የነበሩት አካባቢዎች ነፃ መውጣታቸው ለታችኛው ለቆቦና አካባቢው ለቆላማው አካባቢ ያለው አስተዋጽኦ ከፍተኛ ነው። ወደ ላይ በኩል ወደ ላስታም፣ ወደ አንጎትም፣ ወደ ሙጃም፣ ወደ ግዳንም የነበረው ስጋት ሙሉ በሙሉ ተቀርፎ አሁን እነሱ ይጠቅማሉ ያሏቸውን ቦታዎች እያጡ ያሉበት ሁኔታ እንዳለ ሰምተናል። ሌላው ከዚህ አካባቢ እየሰማነው መረጃ በላይ ይሄ ላስታ መገንጠያ ተብሎ የሚጠራ ቦታ አለ። ከቆቦ ትንሽ ወደ ዋጃ ሂደህ በዛ በኩል እና በታች በኩል ደግሞ በአፋፍ ተብሎ የሚጠራው አካባቢ ይሄ ጥግ ጥጉን ይዞ ከዞብል ተራራ እስከ ራማ ተራራ ድረስ ባሉት አካባቢዎች ላይ የህወሓት ታጣቂዎች ሰልፈኛ ሰርተው ሌሊቱን ወደ ትግራይ በእግር ሲሄዱ አይተናል ብለውናል የመረጃ ምንጮቻችን። በተለይ በላስታ መገንጠያ ወደ ዋጃ ሰልፈኛ ሰርተው እየሄዱ አይተናል። በታችኛውም በኩል ይህንን ተመልክተናል ብለዋል። እንግዲህ ምናልባት ስለተመቱ ሸሽተው እየሄዱ ነው ወይስ ሄደው ሌላ አደረጃጀት ሊሰሩ ነው ወይስ ደግሞ የኃይል እየተቀየረ ነው ወይስ ደግሞ ወደ ሌላ ግንባር ሊወስዷቸው የሆነው የሚለውን አብረን የምናየው ነው የሚሆነው። ባለው ሁኔታ ልክ ግን ይህንን የመሰለ መረጃ ነው እዛ አካባቢ ያለው። ሌላው ንብረት ከገጠር አካባቢዎች በጋማ ከብቶች፣ በአህያ፣ በግመል እና በሌሎች እንስሳቶች እየጫኑ ወደ ዋናው መንገድ እያደረሱ በመኪና እየጫኑ ንብረት እየወሰዱ ነው። ከገጠራማ አካባቢዎች ጭምር ያለውን ንብረት በአህዮች እየጫኑ ነው እየዘረፉ ያሉት የሚል መረጃ አለ። እዛው አካባቢ እንግዲህ ምሽግ ለማስቆፈርም የአካባቢውን ሰዎች ነው በግዴታ እየተጠቀሙባቸው የነበረው። በተለይ ይሄ ወደ ተኩለሽ አካባቢ እና ወደ ቀይ አፈር አካባቢ እንደዛ ያለ ጫና እየፈጠሩ ነበረ አካባቢ ነዋሪዎች ላይ። አሁን እነዚህ አካባቢዎች ከሞላ ጎደል ነፃ እየወጡ ነው የሚል ነገር አለ። በአፋር በኩል ይሄ አሳዳ ተራሮችን ይዞ ዛሬ አልፎ አልፎ የተኩስ ድምፅ ይሰማል። ከዛ የተለየ ሁኔታ ግን ወደ ውቅሮ አቅጣጫዎችም ወደ መቀሌ አቅጣጫም የተለየ ነገር እንደሌለ ነው የሰማነው። በዋግ በኩልም በሳምረም ወደ ኮረምም ወደ የጭላ ተንቤንም የተለዩ እንቅስቃሴዎች የሉም የሚል መረጃ ነው ያለን። በዋግ በኩል ወደ ሐሙሲት ጥራሪ ወንዝን ይዞ ወደ ኮረም በሚሄደው በኩል ከጥራሪ ወንዝ ወዲህና ወዲያ ባሉት ሁኔታዎች የተለየ ነገር የለም ብለውናል የመረጃ ምንጮቻችን። እንግዲህ ከዛ ባሻገር እንግዲህ ሌሎች መረጃዎችን ለማየት ያክል በላይ በጭልጋ አካባቢ በስራ ላይ የነበሩ የፖሊስ አባላት ላይ የተኮሱ ሽፍቶች በቁጥጥር ስር ውለዋል የሚል መረጃ ነው የምናገኘው። እንግዲህ እነዚህ ከዛ ከቅማንት ኮሚቴዎች ጋር ግንኙነት ይኑራቸው አይኑራቸው የታወቀ ነገር የለም። በአመዛኙ እዛ አካባቢ ያለው ሁኔታ በላይ ለረጅም ጊዜ ማህበረሰባዊ ቅራኔ ፈጥረው የነበሩ ሁኔታዎች ተስተካክለው ወደ ቤት በቤተ ክርስቲያን ማህበር ለ4 ዓመታት ማህበር የተቋረጠባቸው የቤተ ክርስቲያን ጸበል እንኳ አብረው የማይጠጡ ሰዎች አሁን አብረው መጠጣት መጀመራቸውን የአካባቢ ሁኔታ እየተረጋጋ መምጣቱን እየሰማን መደበኛ የንግድ እንቅስቃሴውም አይክል ከተማም እየተጀመረ መሆኑን እየሰማን ነው። እንግዲህ ዛሬ ደግሞ እንደዚህ ሽፍቶች ተኩሰዋል የሚል መረጃ ሰምተናል። በእርግጥ ሽፍቶቹ በቁጥጥር ስር ውለዋል። ስለ ማንነታቸው እንግዲህ የሚጣሩ መረጃዎች ካሉ ወደፊት የምንሄድበት ነው የሚሆነው። በአጠቃላይ ሲታይ ግን ይሄ ጭልጋና ወደ ታች ወደ እስከ ቲሃ ድረስ ያሉት መስመሮች በሙሉ በፊት የህወሓት እንደ አንድ መዳረሻ አካባቢ ይጠቅሙኛል ያላቸው ቦታዎች በማህበረሰባዊ ውይይት የተፈቱ መሆናቸው ችግሩም እዛ አካባቢ አሁን በሚፈለገው ልክ ለህወሓት የማይጠቅም ሆኖና ማህበረሰቡ እየተረጋጋ ችግሮችን እየተረዳ መምጣቱን ሰምተናል። እነዚህ ናቸው በዚህ ሰዓት ለእኔ ያሉ መረጃዎች።
ጥሩ በለጠ፣ አመሰግናለሁኝ። በእኔ በኩል ከያዝኳቸው ተጨማሪ መረጃዎች መካከል የዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ዋና ዳይሬክተር እንደገና እንደ አዲስ እየተመለሰ ነው። አሁን ጦርነቱን በተመለከተ ለቀናት በዝምታ ነበር የቆየው። አሁንም ተመሳሳይ ቀደም ሲል ሲናገረው የነበረውን ነገር ነው ያሰፈረው። 6 ሚሊዮን ሕዝብ በከበባ ውስጥ ነው ያለው። በኤርትራና በኢትዮጵያ ያለው ከበባ ቆሞ በውይይት ጉዳዩ እንዲፈታ ሲል ጥሪ አድርጎ ህወሓትን በተመለከተ ምንም አስተያየት አልሰጠም። አሁንም ቢሆን በህወሓት በኩል ስላለው የጦርነት አካሄድና ስለሚፈጸመው ወንጀል ምንም ገልጾ አያውቅም። አሁንም ይህንን ነው ያደረገው። ሌላኛው መረጃ የውጭ ጉዳይ ሚኒስትር ደመቀ መኮንን ከእንግሊዝ የቀጠናው ልዩ መልእክተኛ ቪኪ ፎርድ ጋር መወያየታቸውን ከውጭ ጉዳይ መስሪያ ቤትና ከራሳቸው ከቪኪ ፎርድ ገጽ አንብበናል። ይሄ ውይይት ላይ የሰብአዊ እርዳታ ወደ ትግራይ ይገባ የነበረው የሰብአዊ እርዳታ እንደ አዲስ እንዲጀምር ከውጭ ጉዳይ ሚኒስትሩ ጋር እንደተወያዩና አሁንም ውይይት አማራጭ እንደሆነ ሁሉም አካላት እንዲገነዘቡ እንደተወያዩ፣ የኤርትራ ሰራዊት ከኢትዮጵያ እንዲወጣ መጠየቃቸውን እንደዚሁ በውይይቱ ላይ እንደተነሳ አስፍረዋል። ሌላኛው ሶስተኛው መረጃ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን የሚመለከት ነው። ይሄ ምክር ቤት ሪፎርም እንዲደረግ የሚጠይቁ አካላት አሁን እየበዙ ነው። ከዚህ በፊት አጠቃላይ አፍሪካ ይህንን ጥያቄ ስታቀርብ እንደነበረ ይታወቃል። የዚህኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይም የኬንያ ፕሬዚዳንት ዊሊያም ሩቶ አዲሱ ፕሬዚዳንት ጠንካራ ተቋም እንዲኖር፣ ጠንካራ የዓለም collective security ወይም እንግዲህ ከተቋቋመለት ትልቁ ዓላማ የጋራ ደህንነት ማረጋገጥ ስለሆነ ለዓለምና ሌላ ግዙፍ ጦርነትን ማስቆም ነው እና ከዛ አንጻር ያንን ሚናውን እንዲወጣ የግድ ሪፎርም መደረግ አለበት። ይህኛው ተቋም፣ የጸጥታ የደህንነት ተቋሙ Security Council ኡ ሪፎርም መደረግ አለበት ሲሉ አንስተው ነበረ። የአሜሪካ ፕሬዚደንት ጆን ባይደንም ይህንን ሀሳብ የተጋሩ ሆነው ነገር ግን በውስጥ ታዋቂነት ጃፓን፣ ቻይናን ማን ነው ጃፓን፣ ህንድና ጀርመንን አዲሱ ወደ ጸጥታው ምክር ቤት የሚመጡ ሀገራት እንዲሆኑ በሚስጥር እንደያዙ ዘገባዎች እያመለከቱ ነው።
አፍሪካ ውክልና የለም።
አፍሪካ ላይ አሁን ምንም የተባለ አይደለም። ነገር ግን ከአፍሪካ ጥያቄ አንጻር አሁንም አፍሪካን ያላካተተ ከሆነ ሪፎርሙ ሙሉ አይሆንም የሚል ስጋት ነው ያለው። In fact አፍሪካ ብቻ ሳይሆን ላቲን አሜሪካም እንደዚሁ በተመሳሳይ ጥያቄው የሚያነሱ አሉ፣ እንደነ ብራዚል ያሉ ሀገራት። በእነዚህ ሶስት ሀገራት ብቻ የሚወሰን ከሆነ ሪፎርሙ አሁንም በአህጉር ደረጃ አፍሪካና ላቲን አሜሪካ ከዚህ ውጭ ሊሆኑ ነው ማለት ነው እና ይሄ ሪፎርም በዚህ ውጤታማ ይሆናል ወይ የሚለው የሚታይ ሆኖ ነገር ግን አጀንዳው እየገፋ ነው። በአፍሪካ በኩል በነገራችን ላይ ካለው የዲፕሎማሲ አውራነት አንጻር ምናልባት ከጸጥታ ተቋማት ብቻ ሳይሆን በአህጉራዊና በዓለም አቀፋዊ ተቋማት ምስረታ ኢትዮጵያ የተጫወተችው ሚና ስለሚታወቅ አፍሪካ ውስጥ የ Security Council አባል መሆን አለበት ተብሎ ወደዛ የሚገባ ከሆነ መጀመሪያ ልትሆን የምትችለው ኢትዮጵያ ነች የሚለው ግምትም እንደዚሁ አለ። ይህንን ብዙ የአፍሪካ ሀገራት የሚገዙታል ተብሎ ነው የሚታሰበው። ኢትዮጵያ አፍሪካን ወክላ በ Security Council ውስጥ ብትሆን የሚገባት ነው። ከዚህ በፊትም የትኞችም ሀገራት በሌሉ ጊዜ የሌሎችን ሀገራትም ድምጽ በማሰማት
በተለይ አፍሪካውያን ነጻ ለመውጣት ባደረጉት
አፍሪካውያን ነጻ በመውጣት የ League of Nation ወደ ተባበሩት መንግስታት ድርጅት ከመምጣቱ በፊት በነበረው ከምስረታ ጀምሮ ያላት ሚና ይታወቃል። በአህጉራዊም የአፍሪካ ህብረትን ማንሳት እንችላለን። ከምስረታው ጀምሮ ምን ሚና እንደተጫወተች። ስለዚህ በእርግጥም ዲፕሎማሲ አፍሪካ ውስጥ ውክልና ከተነሳለት ከኢትዮጵያ የተሻለ ወካይ ሀገር ይገኛል ለማለት የሚያስቸግር ነው። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ ሰላም ጊዜ ይሆንላችሁ።